አንቺ ምንድን ነው አትነግሪውም እንዴ?
ዴቪ፣ እኔ እኮ በጣም ነው የምወደህ።
እርግጠኛ ነሽ?
አዎ፣ ለአንተ ለማየት እኮ ነው እዚህ የመጣሁት።
ጉድ መጣ፣ ጉድ መጣ፣ ገንፎ ዛፍ ላይ ወጣ። ምንድን ነው?
ተረትና ምሳሌ ነው።
እሱማ ተረትና ምሳሌ ምንድን ነው ነው ጥያቄው።
ጉድ።
ዝሆን፣ ዛሬ የዝሆን ቀን ነው እንዳትለኝ እንጂ።
ቀጠንባ።
አንድ ቀን ለስንት ይከፈላል? ምን ምን ተብሎ?
አንድ ቀን ለሶስት፣ ምሳ፣ ቁርስ፣ እራት።
እኔንም በዛ ቋንቋ በእናትሽ።
ካብኡ ቀፂለ ከዓ ንዴቭ ብጣዕሚ እየ ደመስግኖ፣ ብጣዕሚ እየ ድፈትዎ ኣርቲስት ናይ ኢትዮጵያ እዩ።
ነገርን በፈሊጥ።
ጎረምሳን በፍልጥም።
ለእባብ እግር የለው።
ለወንድ ሀገር የለው።
ቲ ሀገርም አለኝ። እንኳን ደህና መጣችሁ። እስኪ ወደ ቦታችሁ። ሞራል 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 ሞራል። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ወደ እናንተ የሚቀርብላችሁ ፕሮግራማችን ነው። ማን ይቀነስ ማን ይቀነስ አሁን ጀምሯል። እስኪ ፈገግ ፈገግ በሉ። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። እናንተስ ለማሸነፍ ለመፎካከር የመጣችሁ ወንድም እህቶች ከየት መጣችሁ? ማን ልበል? እንተዋወቅ እስኪ ካንቺ ልጀምር።
ስሜ እጹብ ድንቅ ደምሴ ይባላለሁ።
አቤት፣ ድምፅ አይሰማም።
ስሜ እጹብ ድንቅ ደምሴ ይባላለሁ።
እጹብ ድንቅ ደምሴ። እሺ።
የመጣሁት ከሞጆ ነው፣ ከዩኒክ ሞዴሊንግ።
የሞጆ ልጆች ነሽ? የሞጆ ልጆች ናችሁ እንዴ? እስኪ አንዴ አንዴ። Nice። እሺ።
እና ከዩኒክ modeling ማሰልጠኛ ተማሪ ነኝ። እዛ ነው የምማረው።
Okay።
እና የዛ ተማሪዎች ነን።
እሺ።
ስሜ ከበደ ዋክሹማ ይባላል።
እሺ።
የዩኒክ Modeling School ተማሪ ነኝ። ከሞጆ ነው የመጣሁት።
ከሞጆ። እሺ።
እሺ፣ ስም አክሊሉ በጋሻው እባላለሁ። የዩኒክ Modeling School ተማሪ ነኝ። የመጣሁት ደግሞ ከሞጆ ከተማ ነው።
Nice። ወይዬ።
ስሜ በረከት በላይ ገዜ ይባላለሁ።
በረከት በላይ። እሺ።
የመጣሁት ከሞጆ ዩኒክ Modeling School ተማሪ ነኝ።
Nice። እሺ።
ስሜ ናትናኤል ሲሳይ ይባላል። የዩኒክ Modeling School ተማሪ ነኝ። የመጣሁት ደግሞ ከሞጆ ነው።
ከሞጆ። እሺ። ወይዬ አለሽ?
አንቺ ምንድን ነው አትነግሪውም እንዴ? ምንድን ነው የምትሽኮረመሚው?
ዴቪ፣ እኔ እኮ በጣም ነው የምወደህ።
እርግጠኛ ነሽ?
አዎ፣ ለአንተ ለማየት እኮ ነው እዚህ የመጣሁት።
ከየት? ከሞጆ። አንተን ለማየት ነው የመጣሁት። ደስ ይላል። እሺ።
አይ፣ ከአዲስ አበባ ነው የመጣሁት።
የአዲስ አበባ ልጅ ነሽ አንቺ?
አዎ።
ማን ልበል? ስም የለሽም ታዲያ?
ፌሩዛ ስዕለ።
ፌሩዛ አዘነ። ፌሩዝ አዘነ ነው ፌሩዛ አዘነ?
ፌሩዛ ስዕለ።
ስዕለ።
አዎ።
ፌሩዛ ስዕለ።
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 አዎ።
እስኪ ይህን ስም አብራሪልኝ።
የስዕለ አላውቀውም። የስም ብቻ ነው።
እኮ ስሙን አብራሪልኝ። የአባት ስም ነው?
አዎ።
እኮ ስዕለ የሚል ሰምቼ ስለማላቅ ነው። ሰምቼ ስለማላቅ ስዕለ ማለት ስዕለ ማሽ ፌሩዛ ስዕለ ማ?
ሀብተ ሚካኤል።
ሀብተ ሚካኤል። ስዕለ የሚለው አዲስ ስም ስለሆነብኝ ነው። ትርጉም አለው? ምናልባት አባትሽን?
የአባቴ አላውቀውም። አዎ።
እኔንስ? እሺ በቃ ትቼዋለሁ፣ ትቼዋለሁ እኮ ጨብጭቢያ።
እሺ።
አታኩርፊ። እሺ አንቺ ከየት? ከአዲስ አበባ?
አዎ።
ምን modeling ተማሪ ነሽ አንቺ?
አዎ።
የት?
እዚህ አዲስ አበባ።
ስሙ ትምህርት ቤቱ?
ዩኒክ።
Okay፣ branch አለው አዲስ አበባ እሱ? ዩኒክ።
አዎ፣ አለው።
Okay, nice። እሺ።
እኔ ስሜ ብሌን አበበ።
አቤት።
ብሌን።
ምንድን ነው? ከየት ነው? እስኪ ጮክ በይ።
ብሌን አበበ እባላለሁ።
እሺ።
የዩኒክ Modeling School ተማሪ ነኝ። የመጣሁት ከሞጆ።
ከሞጆ። እንኳን ደህና መጣችሁ ሞጆዎች፣ እንዲሁም አዲስ አበባዎች ስለመጣችሁ ደስ ብሎናል። ዩኒክ የ modeling ትምህርት ቤት ተማሪዎች ዛሬ በእናንተ መካከል ነው ቆይታ የምናደርገው። ቆንጆ ቆይታ እናደርጋለን። ስለ ዩኒክ የ modeling ትምህርት ቤት የተለየ የምትናገሩት ነገር ካለ፣ ቀረ የምትሉት ካለ፣ በተጓዳኝ ደግሞ ተማሪዎች ናችሁ? በተጓዳኝ ተማሪ ነሽ ወይስ ሰራተኛ?
አይ፣ ጨርሻለሁ ትምህርት።
ስራስ?
እየፈለኩ ነው።
ፈላጊ።
ፈላጊ።
ፈላጊ። እሺ።
እኔ ሰራተኛ ነኝ። በተጨማሪም
ምንድን ነው የምትሰራው?
ኢትዮ ጅቡቲ ባቡር ጣቢያ ሰራተኛ ነኝ።
Nice። እሺ አኬስ?
እኔ ተማሪም ነኝ፣ በተጓዳኝ እሰራለሁ።
ስራም አለ። Nice። እሺ።
ተማሪ ነኝ።
እሱ ሌላ ምን ሊሆን ይችላል? እሺ።
ተማሪ ነኝ። ያው
እሺ።
እኔ ጨርሻለሁ።
ጨርሰሻል። እሱማ ስራ ነው ያልኩት እኔ።
አይ፣ አልጀመርኩም፣ እየፈለኩ።
ፈላጊ።
አዎ።
ፈላጊዎች። እሺ።
ተማሪ ነኝ፣ ሰራተኛ።
ሰራተኛ። ስራ አለሽ?
አዎ።
ምን?
አይ፣ የግል ስራ።
የግል ስራ ነው። ነጋዴ ነሽ።
አዎ።
ቢዝነስ ጦ ላይ ነሽ። እስኪ ስለ ዩኒክ የ modeling ትምህርት ቤት ቀረ የምትሉት አነስ አጠር ያለ ነገር መናገር የሚችል ሰው ካለ እድል ውስጠው። እሺ።
እሺ፣ ዩኒክ Modeling School ለየት ያለ school ነው። በ modeling ብቻ ሳይሆን በሌላ በ psychology እና በ business management ላይ ስልጠና ይሰጠናል። አጠር አጠር ያሉ ኮርሶችን ከ modeling ኡ ወጣ ባለ ለ modeling ኡ ያግዘናል በሚባል ደረጃ። እና ዩኒክ Modeling School ለየት የሚያደርገው ነገር ህጻናት ላይ ይሰራል። በተጨማሪ ደግሞ ወጣቶችም ላይ።
ገና አልተመረቃችሁም?
አዎ፣ አልተመረቅንም።
ምንም show ምናምን አላቀረባችሁም እስከዛሬ?
አንድ show ሰርተናል።
የት?
እስካሁን እዚህ አዲስ አበባ።
የ design school አለና እዛ school ላይ የተመራቂዎችን አልባስ ለብሰን አሳይተናል።
አላችሁ?
እንደዛ ነው።
Nice። ስለመጣችሁ ደስ ብሎናል። አሁን ወደ ውድድራችን እንሄዳለን። 2 ደቂቃ ከ30 ሰከንድ የመጀመሪያው ዙር ላይ ይኖራል። 2 ደቂቃ ከ30 ሰከንዳችሁን ተጠቀሙበት። ያልገባችሁ ጥያቄ ካለ ይለፈኝ በሉ። ባንክ እንዳይረሳ። አንድ ሰው ሲቀነስ 10 ሰከንድ አብሮ ስለሚቀነስ ፍጥነት ይኑራችሁ። መልካም እድል። እጹብ ካንቺ ነው ጥያቄ የምጀምረው። ዝግጁ ነሽ? እስኪ አንዴ ሳቂ እባክሽ፣ አትኮሳተሪ። እሺ እጹብ፣ SMS የሚለው ምህጻረ ቃል ሲዘረዘር ምን የሚል ፍቺ ይሰጠናል? SMS።
ይለፈኝ።
ይለፈኝ።
SMS ስልክ የላችሁም እንዴ? እሺ።
ይለፈኝ።
የት ያልፋል? በቃ አለቀ። SMS ማለት short message service ነው። SMS message እኮ ማለት ነው። እሺ፣ short message service ነው የሚባለው። ከበደ አንተ ጋር ነኝ። ይህን አባባል ጨርስልኝ። ዓይንና ጆሮ ቢቀራረቡም
አላውቀውም።
አይደማመጡም።
አይደማመጡም አይደለ?
ዓይንና ጆሮ ቢቀራረቡም አይተያዩም።
እስኪ አስተካክለው።
አይተያዩ፣ አይገናኙም።
በመጀመሪያው አስተካክለው።
አይተያዩም።
እሰጣለሁ ሙሉ ነጥብ። ሳይተያዩ ይኖራሉ ነው የሚባለው። አይተያዩም ያው ነው። ባንክ ብሏል ናትናኤል። ናትናኤል፣ ብራዚላዊው የብራዚል ተወላጁ ማርከስ ራሽፎርድ ለየትኛው የአውሮፓ እግር ኳስ ክለብ ነው የሚጫወተው? የሚለብሰው የማሊያ ቁጥር ስንት ነው?
ብራዚላዊ ማርከስ ራሽፎርድ ብራዚላዊ አይደለም፣ እንግሊዛዊ ነው።
በትክክል ተመልሷል። ባንክ ብላለች ፌሩዝ። ፌሩዝ፣ ሴት ዝሆን፣ ዝሆን ታውቂያለሽ? ደግሞ አላውቅም በይኝ። ሴት ዝሆን አርግዛ ለመውለድ ምን ያህል ጊዜ ይፈጅባታል?
አርግዛ
ለመውለድ ምን ያህል ጊዜ ይፈጅባታል?
9 ወር።
9 ወር አይደለም። ምንድን ነው እንደዚህ? እሺ፣ አትወልድም ለማለት ፈልገሽ መስሎኝ ነው። እሺ።
ልገምት 6 ወር።
ገምቺ።
አላውቀውም።
ይለፈኝ።
አትገምቱም እንዴ?
እሺ፣ 11 ወር።
አመት፣ አንድ አመት ከ2 አመት በቃ።
አይደለም፣ አልተመለሰም። 2 አመት ያህል ጊዜ ይፈጅባታል። 2 አመት ያህል ጊዜ ይፈጅባታል። እሺ ፌሩዝ፣ አንቺ ጋር ነኝ። ፌሩዛ፣ አውታታ የሚለው መዝገበ ቃላት ፍቺው ምንድን ነው? አውታታ።
ይለፈኝ።
እሺ።
ይለፈኝ።
አውታታ።
አውታታ ሄዶ ይለፈኝ።
ይለፈኝ።
ልጃገረድ ወጣት።
አይደለችም። ዘዋሪ ሴት ናት አውታታ የምትባለው። አውታታ ይባላል። ዝም ብሎ ዘዋሪ። እሺ ብሌን፣ ለራሱ ሳይቀምስ የቆረሰውን ያጎርስ ምንድን ነው? ለራሱ ሳይቀምስ የቆረሰውን ያጎርስ።
አባት።
አባት አይደለም። እሺ።
እናት።
እናት አይደለችም።
ንብ።
ንብም አይደለም። እጅ ነው። እጅ ነው። ለራሱ ሳይቀምስ የቆረሰውን ያጎርስ እጅ ነው። በምንሽ ነው የምትበይው? በእጄ ነው የምትበይው። ጎበዝ፣ በእጅሽ ብይ። እሺ እጹብ፣ አንቺ ጋር ነኝ። እጹብ፣ ለማታምነው ፊቷ ምራቅ ነው ቅባቷ ማናት? ኧረ እባካችሁ፣ ለማታምነው ፊቷ ምራቅ ነው ቅባቷ።
ድመት።
ድመት ናት። በትክክል ተመልሷል። አባርሃለሁ ናትናኤል፣ ብሌን አባርሻለሁ። ራሱ አስታውሶ ባንክ ካለ ይበል። አስወጣችኋለሁ፣ እቀንሳችኋለሁ። አይነገርም። እሺ፣ ከአባቷ ትበልጣለች፣ ከእናቷ ታንሳለች። ማናት? ከእናቷ ታንሳለች።
ሙቀጫ።
ይለፈኝ።
ውሻ።
አይደለችም።
ድገምልኝ።
ከአባቷ ትበልጣለች፣ ከእናቷ ታንሳለች። በሬ አንተ ልጠይቁ?
እኔ ጋር ነው የጠየኩት።
በቅሎ ናት። በቅሎ ናት። ናትናኤል አንተ ጋ ነኝ። ሰዓት አልቋል። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል። ነቃ ነቃ በሉ። ተረትና ምሳሌ፣ ቀለል ያለ ተረትና ምሳሌ አምጥቼ ነው የጠየቅኳችሁ። ነቃ ነቃ በሉ። ሰዓታችሁ አልቋል። በዚህ በአንደኛው ዙር ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል። ዩኒክ ፌሩዝ አኮረፈች። 600 ሲባል ስንት ነበር የጠበቅሽው?
6000።
ኧረ እውነትሽን ነው። በዚህ ፍጥነታችሁ፣ በዚህ አመላለሳችሁ። ለማንኛውም አሁን ወደ ሁለተኛው ዙር ውድድራችን እንሄዳለን። በዚህ የጨዋታ ሕግ ደግሞ መሰረት ወደ ሁለተኛው ዙር ከመሄዳችን በፊት አንድ ሰው ከእናንተ ውስጥ የግድ ይቀነሳል። ማን ይቀነስ? የዙሩ ጠንካራ ተወዳዳሪ ናትናኤል፣ ጠንካራ መላሽ ነበርክ።
ስለዚህ ስም ስቀንሱ ናትናኤልን መንካት አይቻልም። እሱ የፈለገውን ይቀንሳል፣ እናንተ የእሱን ስም መጻፍ አትችሉም። አንተ የፈለግከውን ሰው ቀንስ፣ አንተን መቀነስ ግን አይቻልም። ማን ይቀነስ? ስም ጻፉልኝ። ተለቅ ተለቅ አድርጋችሁ ጻፉት እንዲታይ ለካሜራ። በተለይ እጹብን ስትጽፏት። እሺ አንቺ የጻፍሽውን እንደዚሁ ያወቅኩት። አትኮራረጁ፣ አትኮርጂ፣ አትኮርጂ ብሌን እንተ ፌሩዝ ስትጽፍ ያስታውቃልና እንደዚህ እንደዚህ ብላለች። ከዛ ከጎኑ እንደዚህ አርገበታለች። እንደዚህ እንደዚህ እግሯ ላይ ቆልም ስታደርግ አይቻለሁ። እንደዚህ ስትጽፍ አይቻለሁ። ልክ ነኝ? አውጡት፣ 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 ወደ ላይ አሳዩኝ፣ ለካሜራው አሳዩኝ። ልክ ነኝ? አየህ እንዴ! ምን አርጋችሁ ነው? ምን አርገሽ ነው? ብሌን ብሌን ፌሩዝ ብሌን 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 ቤልን ብሌን ነው። አንቺ የጓደኛሽን እንኳን አታበላሽ። ምን አረገች? ለማንኛውም ብሌን ተቀናሽ ተደርገሻል። በመጀመሪያው ዙር ስለመጣሽ ደስ ብሎናል። ቀረ የምትይው ወይም ማስተላለፍ የምትፈልጊው መልእክት አሊያም ማመስገን የምትፈልጊው አካል ካለ እድሉ ልስጥሽ ከመውረድሽ በፊት።
እሺ፣ እድሉ ስለሰጣችሁኝ አመሰግናለሁኝ። ቀረ የምለው ነገር የለም። ያው መልካም እድል ይሁንላችሁ።
የምታመሰግኚውስ?
ያው ፈጣሪዬን አመሰግናለሁ። ፈጣሪዬን አመሰግናለሁ። ያው እዚህ ስለመጣሁኝም ያው ትልቅ ደስታ ይሰማኛል።
ሞጆ ላይ የምታመሰግኙ ቤተሰቦችሽን ሊሆን ይችላል። የምታመሰግኙ ጎረቤት ሊሆን ይችላል። ስንት እኮ አለ የሚመሰገን አካል አይደለ?
አዎ አለ።
እኮ አመስግኚዋ።
እሺ፣ የማመሰግነው እህቴን አመሰግናለሁ።
ስም የላትም?
ኧረ አላት፣ ጂቱ አበበ ትባላለች።
እሺ።
በመቀጠል ደግሞ ኢየሩሳሌም ተስፋዬ ትባላለች። እሷም እህቴ ነች፣ አመሰግናለሁ።
በጣም ጥሩ።
በመቀጠል ደግሞ እናቴ፣ ያው ፈጣሪ።
እናትሽ ስማቸው ማን ነው?
ጣይቱ።
አመስግኛቸው በደንብ።
እሺ፣ በጣም አመሰግናለሁ።
ነይ ሻጊ ነይ። ስለመጣሽ እናመሰግናለን።
ስሜ ብሌን አበበ እባላለሁ። የመጣሁት ከ Unique Modeling School ተማሪ ነኝ። የመጣሁት ደግሞ ከሞጆ ነው። ማን ይቀነስ ፕሮግራም በጣም አሪፍ ነው፣ ደስ የሚል ፕሮግራም ነው። ያው በመቀነሴ ያው ብዙም አልከፋኝም፣ ያው ደስ ብሎኛል። አሸናፊ የሚሆነው አክሊሉ ይመስለኛል። ማን ይቀነስ ላይ መጥታችሁ ብትወዳደሩ በጣም ደስ የሚል ፕሮግራም ነው። ያው ፈታ ያደርጋል።
እሺ፣ አሁን ወደ ሁለተኛው ዙር ውድድራችን መጥተናል። በመጀመሪያው ዙር ብሌንን ተቀናሽ አድርገን ደርሰናል። ከናትናኤል ነው መጀመሪያው። ናትናኤል ዝግጁ ነህ? አሁንም ተረትና ምሳሌ ወይም እንቆቅልሽ ነው የምጠይቃችሁ። ቀን ከሰው በታች ትውል ማታ ከሰው በላይ ታድር ማናት? ቀን ከሰው በታች ትውል ማታ ከሰው በላይ ታድር።
ጥላ።
ጥላ አይደለም።
ጫማ።
ጫማ አይደለም። የት እናንተ ቤት ጫማ ወደ ላይ የሚሰቀለው?
እስኪ ይደገም።
የት ነበርሽ?
እዚሁ።
ቀን ከሰው በታች ትውል ማታ ከሰው በላይ ታድር ማናት?
ዶሮ።
ዶሮ ናት። በትክክል ተመልሷል። አጨብጭብ አንተ ዝም ብለህ።
ባንክ።
እሺ፣ ይሄ አባባል ብዙ ጊዜ ይባላል እና ድሮ እኔ አውቀዋለሁ። ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ ይባል ነበር። ማን ነው?
አላውቅም።
ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ።
ጉድ መጣ ጉድ መጣ
ገንፎ ዛፍ ላይ ወጣ።
ይለፈኝ።
አባባ ገብረ።
አባባ
ይለፈኝ ይለፈኝ።
ቃሉን ያሉት ናቸው።
ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ ምንድን ነው?
ተረትና ምሳሌ ነው።
እሱማ ተረትና ምሳሌ ምንድን ነው ነው ጥያቄው።
ጉድ።
ጉድ ነው ዛፍ ላይ ወጣው።
ይለፈኝ።
ዝናብ።
ዝናብ አይደለም፣ ሙዝ ነው። ሙዝ ነው። ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ የተባለው ሙዝ ነው። እሺ ወጣ ልበልላችሁ ከዚህ። እሺ አክሊሉ አንተ ጋር ነኝ። Interprofessional በሚለው የእንግሊዝኛ ቃል ውስጥ ስንት ፊደላት አሉ? Interprofessional የእንግሊዝኛ አማርኛውን አላልኩም። ሰዓታችሁ ነ አይደለም።
8።
2።
Interprofessional 12 አይደለም።
12።
ያንቺ ይሻላል።
16።
16 አይደለም። ከበደ።
Inter
Inter professional 16 አይደለም።
17።
17 ነው። በትክክል ተመልሷል። 17 ነው ከበደ። ኧረ እባካችሁ ዝም በሉ። እራሱ አስቦ ባንክ ይበል። ነግሬያችኋለሁ። 17 ነው። አክሊሉ፣ ወንድ ፈረስ ስንት ጥርሶች አሉት?
ወንድ ፈረስ ስንት ጥርሶች አሉ? 16።
16 አይደለም።
15።
አይደለም።
18።
ሰው ስንት ጥርስ አለው? እንዴት ከሰው ሊያንስ ቻለ ታዲያ የፈረስ?
40 ነው። Yes፣ 40።
40 ነው። በትክክል ተመልሷል። ባንክ ብላለች። 40 ጥርስ ነው ያለው።
የታች የላኛው part የለም እኮ አይደለ? ነው።
ፌሩስ?
የከብት ነው የላኛው part የሌለው።
በእኔ ጎገር 12 12 ስትሉ እንዲህ ከሰው እንዲህ በምን ሊያንስ? አይ ፌሩስ፣ ባጥ የሚለው የአማርኛ ቃል ተመሳሳይ ፍቹ ምንድን ነው? ባጥ።
ባጥ። ባጤራ። ባጤራ።
ባጠና።
ባጤራ።
ባጤራ። ምድር ባጤራ፣ ምድር ባጤራ፣ ባጤራ። እጹብ።
እኔ አላውቀውም።
እሺ።
ባጥ ችግር።
አይደለም።
ባጥ ይለፈኝ።
ምጥ።
ምጥም አይደለም። ጣራ ነው። ጣራ ለማለት ጣራ ነው ተመሳሳይ ፍቺው። ማን ነው የሚያወቀው? አንተና?
አይ ባጡ ነው።
እሺ።
እንደዛ።
እሺ እጹብ፣ አንቺ ጋር ነኝ። ነቃ በይ።
እሺ።
በዘንድሮ የዩሮ 2024 የአውሮፓ ዋንጫ አርጀንቲና ብሔራዊ እግር ኳስ ቡድን ለግማሽ ፍጻሜ ከማን ጋር ተጋጠመች?
የ2024?
የ2000 የዘንድሮ የአሁኑ ማለት ነው። አሁን በቀደም ያለቀው።
ከፍራንስ ጋር ነው።
ከፈረንሳይ ጋር አይደለም።
ኢሮፓ አይደለችም አርጀንቲና።
በትክክል ተመልሰዋል። ኢሮፓ አይደለችም፣ ኮፓ አሜሪካ ናት። ባንክ ብለዋል አክሊሉ። ከፈረንሳይ ጋር፣ ከፍራንስ ደግሞ አቆላምጣ ከፍራንስ ጋር ነው። ለማንኛውም ባንክ ብሎ ሰዓት አልቋል። 2 ደቂቃ ከ20 ሰከንዳችሁን ተጠቅማችሁበታል። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 600 ብር ጋር 1400 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ ሶስተኛው ዙር እንሄዳለን። ከዛ በፊት ግን እንደተለመደው ከእናንተ ውስጥ የግድ አንድ ሰው ይቀንሳል። በዚህ ዙር ጠንካራ ምላሽ የነበረው ከበደ ነው። ከበደን መንካት አይቻልም። አንተ የፈለግከውን ቀንስ። ማን ይቀነስ? ስም ጻፉ። በየቤታችሁ ሆናችሁ ይህን የማን ይቀነስ ፕሮግራም የምትከታተሉ ወዳጅ ዘመድ፣ ቤተሰቦች በሙሉ ይህን የማን ይቀነስ ፕሮግራም እንዲህ በአማረ አለባበስ እንድናቀርብ የረዳንን ስታርጌትስ የልብስ መሸጫ በእናንተ ስም ከልብ አመሰግናለሁ። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ላማረ አለባበስ ከሞጆም ቢሆን ወደኛ ብቅ በሉ ይሏቸዋል። ስታርጌትሶች። ማን ይቀነስ? አውጡት። በጣም ቸኮልሽ በረከትን ለማባረር እጹብ። እሱ የበረከትን እናየዋለን። እሱ ማን እንደሚቀንስ አውጩ እንጂ።
ወይ እሺ።
በረከት፣ ፌሩዝ፣ እጹብ፣ ፌሩዝ፣ ፌሩዝ፣ እጹብ። ያዙት፣ ያዙት፣ ያዙት። ፌሩዝ፣ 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 ፌሩዝ። አንቺ ግን መቀነስሽ ለማይቀር ከሰው ጋር ቂም ትያያዣለሽ። አሁን ባቀነሻ
ግዴታ ነው።
ፌሩዝ ስለመጣሽ ደስ ብሎናል። ቀረ የምትይው ስለ ዩኒክ ትምህርት ቤታችሁም ሊሆን ይችላል፣ ማስተላለፍ የምትፈልጊው መልእክት ካለ አሊያም ማመስገን የምትፈልጊው አካል ካለ እድሉ ልስጥሽና እንሰነባበት ከአንቺ ጋር።
የሚቀር ነገር እኮ የለም። መጀመሪያ ማመስገን የምፈልገው እግዚአብሔር ነው።
እሺ።
ከዛ ቀጥዬ እናንተ ሁላችሁም እዚህ ያላችሁ፣ በተለይ ደግሞ ዴቭ።
እኔን ለምን? ምንድን ነው ለየት ያለበት ምክንያቱ?
አይ አቀራረብህ ምናምን ደስ ይላል።
በቃ?
በዛም በጣም ስለምወድህ በጣም ነው የማደንቅህ።
ስለማደንቅህ።
አዎ።
እሺ።
እና ሌላ ደግሞ ኤርትራ ያሉ ቤተሰቦቼ በጣም ኤርትራዊት ነኝ።
ኤርትራ ናቸው የሚኖሩት? ኤርትራዊ ነሽ እንዴ?
አዎ።
Nice። እስኪ እባካችሁ ሞቅ አድርጉላት፣ ሞቅ አድርጉላት። እሺ።
እዛ ያሉ ቤተሰቦቼ ማመስገን እፈልጋለሁ። ወንድሜ፣ እህቴ ወደብና አዝመራ ይባላሉ።
ይተላለፋል አባይ ቲቪ? ይደርሳል?
አዎ ይደርሳል።
እውነትሽን ነው ያያሉ?
አዎ።
በእርግጠኝነት ይሄን መልእክትሽን ይሰማሉ።
አዎ።
በደንብ አመስግኝ በይ። ቀጥይ። በደንብ ለዛ ካሜራ ንገሪ። ያውልሽ ለዛ ካሜራ።
እሺ።
በደንብ በራስሽ ቋንቋ አውሪ።
ይሻላል።
መልእክቱን በራስሽ ቋንቋ አስተላልፊላቸው።
እሺ። መጀመርታ ከመስግኖ ዝደሊ ንልዑል እግዚኣብሔር ኣምላኽ፣ ካብኡ ቀፂለ ከዓ ኣብ ኤርትራ ዘለዉ ቤተሰበይ ንኩሎም ኣሕዋተይ፣ ኣደይ፣ ኩሎም ኣኮታተይ፣ ኣቦይን ኣደይን ኩላቶም ኣብዚ ዓዲ ዘለዉ ቤተሰበይ ከዓ ከምኡ ከመስግኖም እደሊ። ኣብ ደገ ዝቕመጡ ወደብ ሓወይ ከምኡ እውን ኣዝመራ ከመስግነኩም እደሊ። በቃ ኣብ ኣዲስ ኣበባ ዘለዉ ኩሎም መሓዙተይ ኣብ ጎነይ ዘለዉ ኩላቶም ከመስግኖም እደሊ። Thank you።
እኔንም በዛ ቋንቋ በእናትሽ።
ካብኡ ቀፂለ ከዓ ንዴቭ ብጣዕሚ እየ ደመስግኖ፣ ብጣዕሚ እየ ድፈትዎ ኣርቲስት ናይ ኢትዮጵያ እዩ። ብጣዕሚ እየ ዝድንቆ። እንደውም ኣቀራርቡ ብጣዕሚ ደስ ዝብል። ኣጨብጭቡለይ ንዴቭ።
Nice። ሸኙልኝ፣ ሸኙልኝ በክብር። Thank you። እናመሰግናለን።
እሺ ዴቭ። ስሜ ፌሮዛ ስዕለ ይባላለሁ። የመጣሁበት ደግሞ ከአዲስ አበባ ገርጂ ነኝ። ማን ይቀንስ ፕሮግራሙ ቆንጆ ነበረ። እኔ በመቀነሴ ትንሽ ቅር አለኝ፣ ችግር የለውም። መጨረሻ ላይ የሚያሸንፈው አክሊሉ ነው። ማን ይቀንስ ፕሮግራም የመጣችሁ ተመዝገቡ፣ ተሳተፉ። ቆንጆ ፕሮግራም ነው።
አሁን ወደ ሶስተኛው ዙር ውድድራችን ደርሰናል። በሁለተኛው ዙር ፌሩዝን ቀንሰናል፣ ጎረቤቷ ብሌንን ቀንሰናል። ቀጣይ ማን እንደሆነ አብረን የምናየው ነው። ስለዚህ አኬ ካንተ ነው የምንጀምረው። ዝግጁ ነህ? ተፈሳፈሱ የሚለው የአራዳ ቃል የአማርኛ ትርጉሙ ምንድን ነው? ተፈሳፈሱ።
ተደባደቡ።
ተደባደቡ ነው። በትክክል ተመልሷል። በረከት ባንክ ብሏል። በረከት ዳቦ ተቆረሰ ካልን ቆሎ ብለን ምን እንላለን?
እንዘግናለን። እንዘግናለን።
ተዘገነ ወይም እንዘግናለን። ተዘገነ ነው የሚባለው። እሺ እንዘግናለን። እሰጥሃለሁ ሙሉ ነጥብ። ባንክ ብሏል ናትናኤል። በኢትዮጵያ የሰሜን ተራሮች ፓርክ ብቻ የሚገኘው ብርቅዬው የኢትዮጵያ እንስሳ ምንድን ነው?
ቀይ ቀበሮ።
ቀይ ቀበሮ አይደለም።
ኒያላ።
ኒያላም አይደለም።
ዋሊያ።
ዋሊያ ነው። በትክክል ተመልሷል። ባንክ ብሏል አክሊሉ። ዋሊያ ነው። ዝሆኖች በቀን ምን ያህል ገደማ ውሃ ይጠጣሉ ተብሎ ይገመታል?
40 ሊትር።
40 ሊትር ማንተም ትጠጣለህ ከደፈርክ።
2 ፓውንድ በላይ።
በሊትር ገደ
በሊትር 2000 ሊትር ይጠጣሉ።
ኧረ አይጠጡም፣ ነውር ነው። በገምት ሰዓታችሁ ተጠቀሙ። እጹብ የት ነው ያለሽው?
እኔም አላውቅም።
እዚሁ ነኝ እንጂ።
ግን አላውቀውም።
200 ሊትር።
200 ሳይሆን 190 ሊትር አካባቢ ነው የሚጠጡት።
አስሯ አስሯ።
ያንተ ይሻላል። አስሯ ልቀንስልሽ? ወደ 190 ሊትር አካባቢ በቀን ውስጥ ይጠጣሉ ተብሎ ይገመታል። በረከት አንተ ጋ ነኝ። በውቅያኖሶች ላይ ሽንትን በመሽናት የሚያስቀጣ ሕግ ያላት ሀገር ማን ነች?
ፈረንሳይ።
ፈረንሳይ አይደለችም።
ሰሜን ኮሪያ።
አይደለችም። አውሮፓዊት ሀገር ናት። የአውሮፓዊት ሀገር ናት። እዚህ ድረስ ላምጣላችሁ። እንዲሁ አንድ አውሮፓ ሀገር አንድ ጥሪልኝ። ዝም ብለሽ ገምች። ሁሉንም አንድ
ይቅርብኝ።
የአውሮፓ ሀገር አታውቂም?
አይ አውቃለሁ፣ ግን ይቅርብኝ ማልመልሰው ከሆነ።
አትገምችም እንዴ? አለች።
እጹብ።
እጹብ ሙሉ ሀሳብ እሷ ላይ ነው ያለው።
አረ የሆነ አላቅም ስትል አናደኝ ነበር። ለዛ ነው።
እሺ ማናት?
መገመት ትችል ነበር። ጣሊያን።
ጣሊያን አይደለችም፣ ፖርቹጋል ናት። ፖርቹጋል ናት። ዝም ብለሽ ገምች ያልኩሽ እኮ አንድ ሀገር ታገኘዋለሽ ብዬ ስለማሰብ ነው። እሺ ናትናኤል ይሄን አባባል ጨርስልኝ። ውሽማዋን ብታይ
ባሏን ረሳችው።
ባሏን ምን አለችው?
ረሳችው።
አረ አስተካክሎ አስተካክሎ ባሏን
ውሽማዋን ብታይ ባሏን አፈረች።
ውሽማዋን ብታይ ባሏን ተወችው ሳይሆን አስተካክዪው።
ባሏን ተወችው።
እሺ እሰጥሻለሁ እሰጥሻለሁ። ባሏን ጠላችሁ ነው፣ ተወችው ሳይሆን ጠላችሁ ነው። እንዲሁ አግኝ ባንክ ብላል ከበደ አንድ እንኳን ተመልስ እስኪ። በወዲህ ተራራ በወዲህ ተራራ በወዲህ ተራራ በወዲህ ተራራ መሀሉ ቀይ ኩሬ ምንድን ነው?
ወይም ዙሪያውን ተራራ መሀሉ ቀይ ኩሬ። የሚበላ ነገር ነው።
የሚበላ ገንፎ።
ገንፎ ነው። በትክክል ተመለሰ። ገንፎ ነው። በረከት ባንክ ብሏል። ወገበ ቆማጣ ሀገሩን ሁሉ ቆምጣ ቆምጣ ምንድን ናት?
ወገበ ቆማጣ።
ወገበ ቆማጣ ሀገሩን ሁሉ ቆምጣ ቆምጣ።
ማጭድ።
ማጭድ ናት። በትክክል ተመልሷል። ባንክ ብላለች። አለቀ። 2 ደቂቃ ከ10 ሰከንድ ነበራችሁ፣ ተጠቅማችሁበታል። አሁን ወደ አራተኛው ዙር እንሄዳለን። በዚህ በሶስተኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቀድሙ 1400 ብር ጋር 2600 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ አክሊሉ ነበረ። አክሊሉን መቀነስ አይታሰብም። እሱ የፈለገውን ይቀንሳል። ወደ አራተኛው ዙር ከመሄዳችን በፊት ከእናንተ ውስጥ አንድ ሰው እንቀንሳለን። ማን ይቀነስ? ስም ጻፉልኝ። በየቤታችሁ ሆናችሁ ይህን የማን ይቀነስ ፕሮግራም የምትከታተሉ ኢትዮጵያውያን፣ ኤርትራውያን ዛሬ እንደዚህ ሰፋ ብለናል። ገና ገና እንወጣለን፣ ብዙዎችን እንሰበስባለን። እናንተ መምጣት መወዳደር ከፈለጋችሁ ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደር፣ ማሸነፍና መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት። እጹብ የፈራሁት ሶስተኛው ላይ አስቤው ነበር። አክሊሉማ መጀመሪያም ተናግሮ እጹብ ብሎ አለ። እጹብ ስለመጣሽ ደስ ብሎናል። እንዴት ነው modeling? እስኪ ንገሪኝ። ቅድም ደግሞ አካሄድሽ አንቺ ነሽ በደንብ፣ እኔ አንቺን ነበረ ወይ ደግሞ እንደደረስኩ ያየሁት አንቺን ነው መሰለኝና ላጥ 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 ስትይ ነበረ። በስንት ጊዜ ነው እንደዚህ አካሄድ የለመድሽው ወይስ በፊትም ትሰሪ ነበር አንቺ?
አዎ፣ በፊትም እሞክር ነበር። እና ማለት አንዳንድ ቦታ ሞክሬ እወጣለሁ፣ ትምህርት ቤቶች ማለት ነው።
በግልሽ? Okay። ለምንድን ነው የምትወጪው?
አይመቻችልኝም፣ ለዛ ነው።
እሺ።
እና በጣም የምፈልገው ሙያ ነው ማለት እወደዋለሁ። ሙያውን።
ወደሽ ነው የምትሰሪው?
አዎ።
በጣም አሪፍ።
እና መቀጠል እፈልጋለሁ። እና ደግሞ ማስተላለፍ የምፈልገው Unique Modeling School መታችሁ ተመዝገቡ፣ ተማሩ፣ ትጠቀሙበታላችሁ ነው።
እስኪ ስልክ ቁጥራቸውን ከዚህ ጋር እናስቀምጥና መመዝገብ የምትፈልጉ በዚህ ስልክ ቁጥር Unique Modeling ትምህርት ቤት branch አለው አዲስ አበባ፣ ሞጆ አለ፣ ሌላ ቦታ ለጊዜው አዲስ አበባና ሞጆ ላይ። ስለዚህ አዲስ አበባና ሞጆ ያለው branch ኣችን መማር የምትፈልጉ ከዚህ ስር በተቀመጠው ስልክ ቁጥር ተመዝገቡ፣ ተማሩ ነው የምትይው።
አዎ፣ እንደዛ ነው የምለው።
ምን ጠቅሞሻል?
ማለት modeling ስትማር ሞዴል ሲጀመር አርአያና ተምሳሌት ነው እና ራስን ታውቅበታለህ፣ በራስ መተማመን ይኖርሃል እና ከሰው ጋር እንዴት communication ማድረግ እንዳለብም ታውቅበታለህ። ብዙ ነገር ነው ሞዴል ማለት። ሞዴል ሲገቡ እንደ hobby ማየት የለባቸውም እና ራሳቸውን የሚፈትሹበት እና እንደ አንድ ሙያ ነው modeling ማለት ነው። እና መታችሁ ብትማሩ ደስተኛ።
ባካችሁ ብቅ በሉላችሁ፣ ሸኙልኝ። እጹብ እናመሰግናለን። Thank you።
ስሜ እጹብ ድንቅ ደምሴ ይባላለሁ። የመጣሁት ከሞጆ ከተማ ነው። ማን ይቀነስ ፕሮግራም በጣም ደስ የሚል ፕሮግራም ነው። በመቀነሴ በጣም እንደውም ደስተኛ ነኝ። ጥያቄዎቹ በጣም ከባድ ነበሩ። ማለት ምሳሌ አነጋገር ነው አልችልም ከነ ማለት ነው፣ ግን ደስ ይላል። ምንም አልተሰማኝም። መጨረሻ ላይ የሚያሸንፈው አክሊሉ ነው። ማለት አብዛኛውን ጥያቄ ሲመልስ የነበረው እሱ ነው እና አክሊሉ ነው የሚያሸንፈው። መጀመሪያ እድሉን ስለሰጣችሁኝ በጣም አመሰግናለሁ። እና አባይ ቲቪ የምር በጣም ደስ የሚል ቲቪ ነው። ብዙ ነገር ነው የምታሳዩት፣ አዳዲስ ነገር ነው የምታሳዩት እና በዚሁ እንድትቀጥሉ ነው እኔም ምኞቴና በድጋሚ አመሰግናለሁ።
እሺ፣ አሁን አራተኛው ዙር ውድድራችን ላይ ደርሰናል። ጥያቄያችን የምንጀምረው ከበደ ከአንተ ነው። ዝግጁ ነህ?
ዝግጁ ነኝ።
እሺ፣ ይህን አባባል ትጨርስልኛለህ። አባባሉን ተርጉሙልኝ አይደለም ጨርስልኝ ነው። የእናት ሆድ ዥንጉርጉር
ይለፍ።
የእናት ሆድ ዥንጉርጉር
ይለፍ።
እንዴ! የእናት ሆድ ዥንጉርጉር ልክ እንደ
ነብር።
ነብር ምን? ነብር ምን? አሁን በግማሽ አልሰጣችሁም። የእናት ሆድ ዥንጉርጉር
ልክ እንደ ነብር ልጅ።
እንደ ነብር ምን?
ልጅ።
አይደለም። የእናት ሆድ ዥንጉርጉር ልክ እንደ ነብር ጸጉር ነው የሚባለው። ጸጉር ነው እኮ ሰውነቱ አይደለ ቆዳው አይደለ ዥንጉርጉር። አይ አልሰጥም ግማሽ። እንዴ እንዴ! አክሊሉ አንተ ጋ ነኝ።
ባለቤት ካልጮኸ
ጎረቤት አይደርስም።
በትክክል ተመልሷል። ባለቤት ካልጮኸ ጎረቤት አይደርስም ነው የሚባለው። በረከት፣ ወርቅ ላንጣሪ
ይለፈኝ።
እሾክ ላጣሪ።
አይደለም።
ጭቃ ነው።
አይደለም።
ቤት
ወርቅ ላንጣሪ በቅሎ ለሰጋሪ ነው የሚባለው። ይህን አባባል የሚጨርስልኝ ናትናኤል አንተን ነው የምጠይቀው። ለእባብ እግር የለው ለእባብ እግር የለው።
በቃ ቀጣይ ሌላ የለው።
መልሱን ልበለው። ለእባብ እግር የለው።
ለወንድ ሀገር የለው።
ለወንድ ሀገር የለው አይደለም። ቲ ሀገርም አለኝ። ምን አስበህ ነው? ለእባብ እግር የለው ለባዳ ውል የለው ነው የሚባለው። እሺ ከቢ አንተንም ጠይቀው። ወርቀ ዘቦ ምንድን ነው?
ወርቀ ዘቦ ጥሩ ስም ያላት
አይደለችም። ወርቀ ዘቦ ምንድን ነው?
ወርቀ ዘቦ የሆነ ብልጭልጭ ነገር ነው
እኮ። እሺ በል እስኪ አስተካክል።
ወርቀ ዘቦ ማለት እንዴት ላስረዳ? ማለት ጌጣጌጥ ነገር።
የምን አይደለም።
የአንገት ጌጣጌጥ ነገሮች።
አይደለም።
ወርቀ ዘቦ ቆንጆ ሴት።
ወርቀ ዘቦ ማለት ወይ ካባ ላይ ይሄ የሚጠለፈው ጥልፎ የለም ወርቀ ዘቦ ተሰራ ይባላል። ወይ ጋቢ ነጠላ ላይ አይታችሁ አታውቁም? እሱ ነው ወርቀ ዘቦ የሚባለው። Specially ብዙ ጊዜ የምናየው ካባ ላይ ስለሆነ ነው። ካባ ላይ በወርቅማው የሚሰራው ልብሱ ላይ እሱ ነው ወርቀ ዘቦ የሚባለው። አክሊሉ፣ በአፍሪካ የትምህርት ስርዓት እንግሊዝኛ ቋንቋ መማር ግዴታ ሲሆን ግብርናን መማር ግን ምርጫ ነው። ለዚያም ነው እንግሊዝኛ ተናጋሪ ረሃብተኛ የሆነው በሚል ንግግሩ የሚታወቀው አፍሪካዊ የሀገር መሪ ማን ነው ስሙ?
ማንዴላ።
ማንዴላ አይደለም።
ዶናልድ ትራምፕ።
አፍሪካዊ መሪ ብዬ ዶናልድ ትራምፕ።
አፍሪካዊ መሪ አይ።
አሁን በህይወት የሉም። አሁን በህይወት የሉም። እሺ።
ኡሁሩ ኬንያታ።
አይደሉም። በህይወት የሉም።
አፄ ኃይለ ሥላሴ።
አፄ ኃይለ ሥላሴም አይደሉም። ሮበርት ሙጋቤ ነው። ሙጋቤ ነው እንዲህ የሚናገረው። ደስ ሲል ዶናልድ ትራምፕ። እሺ ማጋነኝ በረከት፣ በአደባባይ ፊትን የሚሸፍን ጭንብል መልበስ የሚከለከልባት ሀገር ማን ነች?
እኔ ጋር።
አውሮፓዊት ሀገር ናት። እሺ።
ፖርቹጋል ውስጥ።
ፖርቹጋል እንዴ? ውጣ ከፖርቹጋል በቃ ቅድም ጠየቅን እኮ።
ኢታሊ።
ኢጣሊያም አይደለችም።
ጀርመን።
ጀርመንም አይደለችም።
ኢንግላንድ።
ዴንማርክ ናት። ዴንማርክ ናት። ሰዓት አለቀ። 2 ደቂቃችሁን በአግባቡ ተጠቅማችሁበታል። አሁን ወደ አምስተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን በዚህ ዙር አንድ ጥያቄ አክሊሉ መልሶ ነበር። በረከት ግን ባንክ ስላላለ በዚህ ዙር ምንም የለም። በባዶ ወደ አምስተኛው ዙር ትሸጋገራላችሁ። አክሊሉ የዚህ ዙር መላሽ ነበር ባንክ ባይባለትም። ስለዚህ አክሊሉ መቀነስ አይቻልም። እናንተ ስም ጽፉልኛላችሁ። አክሊሉ የፈለግከውን ጻፍ። ማን ይቀነስ? አውጡት። በረከት ምን ለምን ከሰው ትጣላለህ? ምን አዎ ራስ በረከት ስለመጣ ደስ ብሎናል። ተቀናሽ ተደርጋል። እባክህ እድሉን ልስጥህ። ማመስገን የምትፈልገው አካል ካለ፣ ቀረ የምትለው መልእክት ካለ መልእክት አስተላልፍ።
በቅድሚያ ቤተሰቦቼን በጣም ማመስገን ፈልጋለሁ። በቅድሚያ እህቴ።
እህትን ስሟን ጥቀስ። ያው
እህቴ ህይወት በላይ ገዜ ትባላለች።
ህይወት በላይ ገዜ። እሺ።
ከዛ በኋላ ወደ ቤተሰቦች ይገባሉ። ወንድሜ፣ አባቴ፣ ሁሉ።
ይቅርታ፣ ለምንድን ነው እህትን ያስቀደምከው? እናት አባት አሉ?
አስቀድሜ።
ለምንድን ነው እስኪ ንገረኝ፣ ምክንያት ካለ።
አስቀደምኩ እኮ። አይ።
ምኑን አስቀደምክ?
ብያለሁ እኮ።
በቅድሚያ ብለህ ገና የጀመርከው በህይወትም ብለህ ነው። የምን ክርክር ነው? ምንድን ነው ምክንያት ካለህ እኮ ነው እኔ እንጂ ለምን አመሰገንካት እኮ አይደለም እያልኩ ያለሁት።
አይ ለእኔ ልዩ ቦታ አላት እህቴ።
በቃ ይሄን የፈለግኩት።
እሺ።
በል።
ቤተሰቦቼንም ወንድሜ፣ እናቴ፣ አባቴ በጣም አመሰግናቸዋለሁ። እዚህ ደረጃ እንድደርስ ያደረጉኝ እነሱ ናቸው እና በመቀጠል በቃ በዙሪያ ያሉት ሰዎች እንዳለ ማመስገን ፈልጋለሁ።
እናንተንም አባይ ቲቪ እኛን ወዳችሁ ስለጋበዛችሁን በጣም እናመሰግናለን።
ሞጆ የት ሰፈር ነው የምትኖረው?
ሞጆ ዋርካ።
ዋርካ። እስኪ ስለ ዋርካ ትንሽ ንገረኝ።
ዋርካ እንዴት ብዬ ልግለጽልህ?
እንደፈለክ።
በቃ የሁላችንም እንዴት ብዬ በአንድ ቃል መግለጽ አልችላትም።
እሺ፣ ዋርካ ይኖራል ለዚህ አካባቢ? ዋርካ ሰፈር
አካባቢው ላይ እንኖራለን፣ ግን ሰፈሩ ትንሽ ይራራቃል።
Okay። አይ ስለ ዋርካ ሰፈር በደንብ እንድትገልጹ ፈልጌ ነው። እሱ ምንም መግለጽ አልቻለም። እዛ አይደለም የሚኖረው ማለት ነው።
አለዛ ነው።
አልትገልጽም? የለህም ምንም? አዎ እኮ አሁን ለምሳሌ እኔ ሰፈሬን ብትጠይቁኝ ስለ ሰፈሬ በደንብ አድርጌ አብራራለሁ። የኛ ሰፈር ማለት እንደዚህ የምንኖርበት፣ እንደዚህ የምናደርግበት፣ እንደዚህ ተሳስበን የምንኖርበት ምናምን እያልኩ ማለት ለእሱ ነው የጠየቅኩህ እኔ።
እሺ፣ እኛ ሰፈር በቃ ማህበራዊ ኑሮ ሁሉም ሰው እንደሚኖረው እኛ ሰፈር በጣም አለ። ዳመራ ላይ ምናምን የሚደረጉት ምናምን ባህሎች በጣም ደስ ይሉኛል። እና ሰፈር ያሉት መተሳሰባቸው በቃ ፍቅራቸው ምናምን በጣም ደስ የሚል ሰፈር ነው።
Nice።
እዛው ደግሞ ፊት ለፊታችንም ትምህርት ቤትም እዛው ፊት ለፊታችን ነው።
ቅርብ ነው።
ቅርብ ነው። እዛው ነው።
ምን ትምህርት ቤት ነው የምትማረው?
አሁን ሞጆ ሁለተኛ ደረጃ ትምህርት ቤት ገባ።
ሞጆ አጠቃላይ ሁለተኛ ደረጃ ስንተኛ ክፍል ተማሪ ነህ?
ሁለተኛ ደረጃ ትምህርት ቤት ነው። እኔ አሁን 9።
ወደ 9 ያለፍክ ነው? ከ8 ገብተሻል። በረከትን ከሞጆ ከዋርካ ሰፈር እናመሰግናለን። በአክብሮት ሸኙልኝ።
ስሜ በረከት በላይ ይባላል። የመጣሁት ከሞጆ ከተማ ነው። ማን ይቀነስ ፕሮግራም በጣም ደስ ይላል። አጨዋወታቸውም በጣም አሪፍ ነው። ጥሩ ተፎካካሪ ነበሩ። መጨረሻ ላይ ናቲ የሚያሸንፍ ይመስለኛል። ማን ይቀነስ ፕሮግራም በጣም ደስ ይላል። እናንተም ቤታችሁ ቁጭ ብላችሁ የምታዩት እዚህ መታችሁ ተመዝግባችሁ ብትወዳደሩ በጣም ደስ ይለናል። አባይ ቲቪዎች በጣም እንወዳችኋለን፣ እናመሰግናለን።
አሁን ለውድድሩ የመጨረሻው ዙር ወደ ሆነው አምስተኛ ዙር ላይ ደርሰናል። ናትናኤል ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ።
ናትናኤል፣ ከባህላዊው የሀገሪቱ የትግል ውድድር ተፋላሚዎች በስተቀር ለሌላው ዜጋ መወፈርን የምትከለክለው ሀገር ማን ነች?
ቻይና።
ቻይና አይደለችም።
ህንድ።
ኧረ እንደው እዛው አካባቢ ናት። ሰምታችሁኛል ጥያቄውን? በጣም ቀላል ጥያቄ ነው የጠየኳችሁ። ከባህላዊ የሀገሪቱ የትግል ውድድር ተፋላሚዎች በስተቀር ለሌላዋ ዜጋ መወፈርን የምትከለክል ሀገር ማነች ነው። ማሰብ ያለባችሁ የውፍረት የትግል ውድድር ማን ነው የምታካሄደው ነው። ማናት?
ሰሜን ኮሪያ።
አይደለችም። በጣም ቀላል ጥያቄ ነው።
ፓኪስታን።
ፓኪስታን አይደለችም። የት ሄድክ? እዛው እኮ ነው። ጃፓን ናት። መልሱ ጃፓን ነው። ታዲያ ምን ሆናችሁ ነው የማትመልሱት? እሺ ከበደ አንተ ጋ ነኝ። ዝሆን፣ ዛሬ የዝሆን ቀን ነው እንዳትለኝ እንጂ።
ቀጠንባ ዝሆን ዝሆን።
ዝሆን፣ የዝሆን ወይም የዝሆን ኩምቢ ምን ያህል ሊትር ውሃ ሊይዝ ይችላል? ወይም ምን ያህል ሊትር ውሃ ይይዛል ተብሎ ይገመታል? በኩምቢው ብቻ። ቅድም ስንት ሊትር ይጠጣል ነው ያልኩት።
ስንት ሊትር ይጠጣል?
በኩምቢው ስንት ሊትር ውሃ ሊይዝ ይችላል?
20 ሊትር።
አይይዝም።
10 15 ድረስ።
አንድ ነገር ንገረኝ።
10።
10ም አይደለም።
8።
8ም አይደለም። 5 ሊትር ውሃ ይይዛል በኩምቢው። እሺ አክሊሉ፣ አንድ ቀን ለስንት ይከፈላል? ምን ምን ተብሎ?
አንድ ቀን ለሶስት። ምሳ፣ ቁርስ፣ እራት።
ምን ምን ተብሎ? ምግብ እኮ አላልኩም። አንድ ቀን ለስንት ይከፈላል? ምን ምን ተብሎ?
ጠዋት፣ ቀን፣ ማታ በሶስት።
ለሶስት። እሺ አንድ ቀን ለስንት ይከፈላል?
ለአራት።
እ?
ለአራት።
ምን ምን ተብሎ?
ጠዋት፣ ቀትር፣ ቀን፣ ቀትር፣ ማታ።
አንድ ቀን ለሁለት ነው የሚከፈለው። ጨረቃና በፀሐይ፣ ማታና ቀን ተብሎ ነው የሚከፈለው። ሌላ በምንም አይከፈልም። አንድ ቀን 24 ሰዓት በቀንና በጨለማ በምን ሌላ ትለየዋለህ? እሺ ማጋነኝ ማን ነው የጠየቀው? አንተ ነው የጠየቀው? አኬ እንደጠየኩ። እሺ ለአንተ ጋር ነኝ። ባለቤቷን የተማመነች በግ ጨርሰው።
ከቤቷ አትገባም።
አይደለም። ባለቤቷን የተማመነች በግ
ከፍየል ጋር ዋለች።
ባለቤቷን የተማመነች በግ በጊዜ አትገባ።
ላቷን ከውጪ ታሳድራለች ነው የሚባለው። ባለቤቷን የተማመነች በግ ላቷን ውጪ ታሳድራለች ነው የሚባለው። ከበደ ዘፈን ላይ እንዴት ነው?
ዘፈን ላይ እስኪ ጠይቀኝ።
ዓይንሽ ዛጎላማ ነው መውደድን ያመጣል ለሚለው የኤፍሬም ታምሩ ዘፈን ውስጥ የሚገኘው ስንኝ ተከታዮች ሁለት ስንኞችን ሙላ። ከአሁን ከዓይንሽ ዛጎላማ ነው መውደድን ያመጣል ከሚለው ቀጥሎ ያሉ ሁለት ስንኞችን ንገረኝ።
አላውቅም።
ዘፈን ብዙ አልሰማም።
ጥርስሽ ጉራማይሌ።
እሺ፣ ዓይንሽ ዛጎላማ ነው መውደድን ያመጣል፣ ጥርስሽ ጉራማይሌ ነው። ቀጥሎ ጎበዝ፣ ልክ ነህ።
መውደድ ያመጣል፣
ናፍቆትን ያመጣል። አስተካክልልሃለሁ። እሺ፣ ቀጥሎ ይሄን ከመለስክ እሰጥሃለሁ። ጥርስሽ ጉራማይሌ ነው ናፍቆትን ያመጣል።
እጅ
ፍቅርሽ እንደ ጎዳና ከሀገር ያወጣል ነው የሚለው። እሺ፣ አልተመለሰም። አክሊሉ አንተ ጋ ነኝ። ሰዓታችሁ አልቋል። በዚህ ዙር
ማንም አልመለሰም።
አቤት?
እዚሁ ማንም አልመለሰም።
ማንም አልመለሰም። እግዚአብሔር ይስጥልኝ፣ ከብዶኝ ነው መናገር። በዚህ ዙርም ምንም አልተመለሰም። ምንም ማድረግ አንችልም። ቅድም ያጠራቀማችሁት 2000 ስንት ብር ነበረ? 600 ብር ባንካችሁ ላይ ተቀምጧል። አሁን ወደ መጨረሻውና 2600 ብር አሸናፊውን ወደምንለይበት ዙር እንሄዳለን። ከዛ በፊት ግን ለዚህ የሚያስፈልገን ሁለት ሰው ብቻ ስለሆነ ከእናንተ ውስጥ የግድ አንድ ሰው እንቀንሳለን። ማን ይቀነስ? ስም ጻፉልኝ። የራስን ስም መጻፍ አይቻልም፣ መታየት አይቻልም። አውጡ ስል ወይም የምጠራው ስም ብቻ ነው የሚያወጣው። ጽፋል ከቤ?
ጽፌያለሁ።
አውጣው። ናቲ ያዘው፣ ያዘው፣ ያዘው። ናቲ አውጣው።
መልስ ምት ነው።
አኬ እንዳታወጣ። ለማንኛውም አክሊሉ እንኳን ደስ ያለ። በዙሩ መቆየትን ያረጋግጣል። ምክንያቱም ሁለቱም ላይ አክሊሉ የሚል ስም የለም። አንተ ግን ከሁለቱ አንዱን ትቀንሳለህ። ማን ይቀነስ? ከቤ ጎረቤቴ፣ ከቤ ጎረቤቴ፣ ከቤ ስለመጣ ደስ ብሎናል። ጥሩ ተፎካካሪ ነበርክ። ቀረ የምትለው ነገር ካለ መልእክትን አስተላልፍና እንሸኝ።
ቀረ የምለው ነገር ብዙም የለኝም፣ ግን ያው ለሁሉም ነገር ፈጣሪ ይመስገን።
አሜን።
ከዛ በተረፈ በዙሪያ ላሉ ሰዎች እንዳለ አመሰግናለሁ። እዚህም እንድንመጣ ደግሞ እድሉ ስለቀረበልን አባይ ቲቪንም እናመሰግናለን። በተጨማሪ ደግሞ Unique Modeling School ን እንደዚሁም ማመስገን ፈልጋለሁ ይህን እድል እንድናሳይ ስለተረዳን ማለት ነው። ጨርሻለሁ።
የት አካባቢ ነው የምትኖረው አንተስ? ሞጆ?
ሞጆ መስቀለኛ።
መስቀለኛ ማለት ወደ ዝዋይ ምናምን የሚወስደው መንገድ ላይ ማለት ነው።
አዎ።
ከተማ ነሻ?
አዎ።
እስኪ ስለ መስቀለኛ ሰፈር ትንሽ አውራኝ።
መስቀለኛ በጣም ደስ የሚል ሰፈር ነው። ሞቅ ያለ ሰፈር ነው። እንደ ሞጆ ሞቅ ያለ ሰፈር ነው እና ብዙ ነገሮችን ታይበታለህ። ደግሞ በጣም ብዙ ሰዎች እዛ ጋር ይኖራሉ። ማለት ከሌላ ቦታ መጥቶ ስፍራው ላይ እንትን ይላሉ እና ደስ የምትል ቦታ ነች።
አሁን ደግሞ የበለጠ ፏ ብሏል ይመስለኛል።
አዎ፣ ኮሪደር እኛ ጋም ገብቶ
ልማቱ ወይ መንገዱ ምናምን ተሰርቶ ምናምን ቤቶች አልተነኩም።
ያው ብዙም እንትን አላለም።
ሸረፍ ሸረፍ ነው።
ሸረፍ
ሸረፍ ሸረፍማ ግድ ነው፣ ልማት ያስፈልጋል። Thank you ስለመጣ ደስ ብሎናል። ና።
ስሜ ከበደ አክሹማ ይባላል። የ Unique Modeling School ተማሪ ነኝ። ከሞጆ ነው የመጣሁት። ማን ይቀነስ ፕሮግራም ደስ የሚል ፕሮግራም ነው። በዛ ላይ ፈታኝ ጥያቄዎች አሉት፣ ቀለል ብሎ የማይመለሱ ብቻ ራሳችንን የምናይበት ጥያቄዎች አሉና ደስ የሚል ፕሮግራም ነው። በመቀነሴ አዝኛለሁ፣ ግን ያው መቀነስ ስላለብኝ ተቀንሻለሁ። ያው እንዳየነው አክሊሉ የሚያሸንፍ ይመስለኛል። ይሄ ፕሮግራም ደስ የሚልና አስተማሪ ነው። የምትዝናኑበት ፕሮግራም ነው። መታችሁ በዚህ ፕሮግራም ብትዝናኑ ቁም ነገርም fun ም ታደርጉበታላችሁ ብዬ አስባለሁ።
አሁን ወደ መጨረሻውና የ2600 ብርን አሸናፊ ወደምንለይበት ዙር ላይ ደርሰናል። ለዚህ ደግሞ አክሊሉና ናትናኤል ከፊት ለፊቴ ቆመዋል።
አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት ጥያቄ ውስጥ አብላጫውን የመለሰው የ2600 ብሩ አሸናፊ ከሞጆ ይሆናል ማለት ነው። ዝግጁ ናችሁ? ከማን ልጀምር?
ከናቲ፣ ከታላቂ።
አቤት፣ ከታላቁ ከናትናኤል እጀምራለሁ። እንደፈለክ ሰዓት መጠቀም ትችላለህ። እድሎችም እሰጥሃለሁ። ናትናኤል፣ ተመቻቸ ለሚለው የአራዳ ቃል አቻ ፍቺው የአማርኛ ቃሉ ምንድን ነው? ተመቻቸ።
ተመቻቸ።
ተመቻቹ ይባላል።
ተግባቡ።
ተመቻቹ። ትክክለኛው specific የሆነውን ትርጉም ነው የምፈልገው።
Okay፣ እሺ። ተመቻቹ ማለት ያው ተግባቡ፣ ተስማሙ ማለት።
ተስማሙ ወይም ተግባቡ ነው። በትክክል ተመልሷል። አክሊሉ፣ አንተ ጋ ነኝ። አባባሉን ጨርስልኝ። ነገርን በፈሊጥ፣ የድሮ አባባል ናት። እንዲሁም ነገርን በፈሊጥ፣ ረጋ በል፣ ሰዓት አለ እንደፈለክ። ነገርን በፈሊጥ።
ችግርን በብልጠት።
ችግርን በብልጠት አይደለም። እድል እሰጥሃለሁ። እርግጠኛ ነህ? እርግጠኛ ነህ? ተረጋጋና። ነገርን በፈሊጥ።
I don't know፣ ሊመጣልኝ አልቻለም።
ናትናኤል፣ ይህን ጥያቄ ለአንተ ሁለተኛ ጥያቄ አድርጌ አቀርብልሃለሁ። ነገርን በፈሊጥ።
ጎረምሳን በፍልጥም።
ጎረምሳን በፍልጥ ደስ ይላል በጣም። ወግረው ወግረው አይደለም። በፍልጥ ነው እንዴ ሞጆ?
በኩል።
እሺ፣ አንድ እድል ልስጥህ።
ይለፍ።
ነገርን በፈሊጥ ዳቦን በሰሊጥ ነው የሚባለው። አክሊሉ፣ አንተ ጋር ነኝ። ሁለተኛው ጥያቄ፣ ምክንያቱም እሱ ሁለተኛ ጥያቄ ስለተጠየቀ። ህንድ ሀገርን ከእንግሊዝ ቅኝ ተገዥነት ነፃ እንድትሆን ያደረጋት ሰላማዊ ታጋይ አለ። ይህ ሰላማዊ ታጋይ ማን ነው ስሙ?
ኧረ እስከ 10 ትንሽ አውቀዋለሁ።
መብት ነው፣ እድል እሰጥሃለሁ።
በባዶ እግሩ ነው የሚሄደው ታሪኩ ሁላ።
በባዶ እግሩ ነው የሚሄደው። እሺ፣ ታሪኩን ታውቃለህ።
ኧረ ስሙ
ዋናው ባዶ እግሩን ሳይሆን እኛ ስሙን ነው የፈለግነው።
ኧረ አውቀዋለሁ እኮ።
እንደምታውቀውማ በባዶ እግሩ ይሄዳል አልክ እኮ። ታውቀዋለህ። ማን ነው?
ስሙ ሊመጣልኝ አልቻለም።
ስለዚህ ይህን ጥያቄ ለሱ ላሸጋግረው።
አሸጋግረው።
ናትናኤል፣ ሰምተኸኛል ጥያቄውን። ሶስተኛ ጥያቄ ለአንተ አድርጌ ያቀርብልሃለሁ። ማን ነው?
አላውቅም። አላውቅም።
አንተም?
እኔ አላውቅም።
እርግጠኛ ነህ?
እርግጠኛ።
ማህተመ ጋንዲ ነው። እሺ አክሊሉ፣ አሁንም አንተ ጋር ነኝ። ምክንያቱም ሶስተኛ ጥያቄ ጠይቄያለሁ። ይህን ጥያቄ ወደ እሱ ሳሸጋግር ሶስተኛ ሆነ ማለት ነው። እሺ፣ በኢትዮ የኤርትራ ጦርነት ጊዜ ምን ያህል ሰው እንደተሰዋ ወይም እንደሞተ ይገመታል?
ከ1 ሚሊዮን በላይ።
እድል ልስጥ።
እሺ፣ ከ500,000። ይለፍ።
ከ25,000 በላይ።
አይደለም፣ እድል ልስጥ።
እሺ፣ 20,000።
አይደለም። ቁጥሩን ስትጠሩት ራሱ እንዴት እንደሚዘገንን አያችሁታ። ጦርነት ምን ያህል አስከፊ እንደሆነ። ሰው የሞተ ሰው ነው ያለው። ትክክለኛውን መልስ ባታገኙትም የዚህን ያህል ሰው ግን በጦርነት መማገድ መሞት ያሳዝናል። በኢትዮ ኤርትራ ጦርነት ጊዜ ምን ያህል ሰው እንደተሰዋ ይገመታል ነው። በሁለቱም ወገን መቶ መቶ ሺህ ሰው ተሰውቷል ተብሎ ይገመታል። ወደ 200,000 ሰው አልቋል። ኢትዮጵያውያኖችና ኤርትራውያኖች ነፍሳቸውን ይማር። እሺ አክሊሉ፣ አራተኛ ጥያቄ። አኬ፣ የ2024ቱን የአውሮፓ ዋንጫ ያዘጋጀችው ሀገር ማነች?
ያዘጋጀችው
አገር ማነች?
ኢንግላንድ።
ኢንግላንድ አይደለችም። አንድ እድል እሰጥሃለሁ።
የዘንድሮውን ኳስ ምንም አልተከታተልኩም። ፍራንስ።
ፈረንሳይ አይደለችም። አምስተኛ ጥያቄ አድርጌ ያቀርብላለሁ። ይህን ጥያቄ ከመለስክ አሸናፊ ትሆናለህ። ማ?
ጀርመን።
ጀርመን ናት። በትክክል ተመልሷል። ማሟያ ጥያቄ ልጠይቅ እንጂ አሸናፊው ተለይቷል። አምስተኛ ጥያቄ ግን ልጠይቅ፣ ለምን ይቀርብሃል? እሾፈዋለሁ በሚለው ንግግር ውስጥ ድርጊት ፈጻሚው ማን ነው?
እሾፈዋለሁ
በሚለው ንግግር ውስጥ ድርጊት ፈጻሚው ማን ነው?
የሚያየው ሰውዬ።
ማን ነው?
ሿፊው።
ሿፊው እኮ እሺ፣ ልክ ነህ። እኔ ነህ ማለት ነው። ትክክል ነው። እሺ፣ ሿፊው ራሱ ነው። ለማንኛውም የዛሬውን ከሞጆ መታችሁ ከዩኒክ የ modeling ትምህርት ቤት መካከል ተመርጣችሁ ውድድር ያደረጋችሁ ወንድሞች እህቶች፣ በናትናኤል 2600 ብር አሸናፊነት የዛሬው ተጠናቋል። ስለመጣችሁ ደስ ብሎናል። አንዳንድ መልእክት ታስተላልፉና የዛሬውን እንዘጋለን። ከአክሊሉ ጀምራለሁ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። መጀመሪያ እዚህ ምድር ላይ እንድቆም ያደረገኝን ፈጣሪን አመሰግናለሁ። ከዛ በመቀጠል አስቸጋሪ ጸባዬን ችለው እስከ ዛሬ እየመከሩኝ እየዘከሩኝ እዚህ ላደረሱኝ፣ እዚህ እንድቆም ላገዙኝ ቤተሰቦቼ ትልቅ ምስጋናና ክብር አለኝ። እና ከዚህ በመቀጠል ከቤተሰቦቼ በመቀጠል መናገር የምፈልገው ለወጣቶች ነው። እና ወጣቶች በዚህ ሰዓት ምን እያደረግን ነው? ጊዜያችንን ምን ላይ እያጠፋን ነው? ወዴት እየሄድን ነው የሚለው ነገር ትንሽ ማለት አሳሳቢ ደረጃ ላይ ደርሷል ብዬ ነው የማስበው እኔ እንደራሴ። ምክንያቱም ተስፋ የሚቆርጠው በዝቷል፣ ሀገር ጥሎ የሚወጣው በዝቷል። እና ግን ብዙ መንገዶች አሉ የምንለወጥበት፣ ብዙ ደግሞ ማስተካከል የምንችላቸው ነገሮች አሉ። ነገር ግን እሱን ከማሰብ ይልቅ ብዙ ጊዜያችንን negative የሆኑ ነገሮችን በማሰብ እና negative አልባሌ ቦታዎች ላይ በመዋል እናጠፋለን። አሁን ብዛት ጊዜ ወጣቶችን ከሀገር መውጣትን ከማሰብ ይልቅ ቆም ብሎ እስኪ ዛሬ ምን ብሰራ ውጤታማ እሆናለሁ የሚለውን ቆም ብሎ ማሰብ እየተቻለ በበረሃ ላይ፣ በተለያዩ በባህር ላይ፣ በእሳት ላይ ተማግደው የሚያልቁ ብዙ ወንድሞቻችንና እህቶቻችን አሉና እባካችሁን ከእንደዚህ አይነት ነገር እንቆጠብ። ራሳችንን ፈልገን እናገኝ። ሩቅ አይደለም ያለው፣ ራሳችን ራሳችን ጋር ነውና ራሳችንን ፈልገን እናገኝ ነው የምለው።
Nice፣ አሪፍ መልእክት ነው። እንደ ወጣት ስለ ወጣት አስበህ ይህን ወይም ዘለግ ያለ ወይም ጠንከር ያለ መልእክት ስላስተላለፍ መጀመሪያ ላንተ ክብር ይገባሃል። ሁላችንም ከሁላችንም ይጠበቃል ደግሞም አይደለ? ከሁላችንም የሚጠበቅ ጉዳይ አለ። እንደ ሀገርም እንደ ሕዝብም ከሁሉም ለወጣቶችም የሚጠበቅ ነገር አለና ሁሉ ነገር እንግዲህ ወደፊት ተመቻችቶ ሀገርም ሰላም ሆና ወጣቶች ባልከው ልክ አልባሌ ቦታ ከሚውሉበትም ተስፋ ከሚቆርጡበትም ከሚሰደዱበትም፣ የስደት ኑሮ ከባድ ነው። ተሰደውም ግማሹ በባህር ሲሄድ ሰጥሞ ይሞታል፣ ግማሹ በበረሃ ሲሄድ መንገድ ላይ ወድቆ ይቀራልና ከባድ ከባድ መልእክትን ያስተላልፈው። አኬ thank you የእውነት ናቲ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። በመጀመሪያ ከሁሉም በፊት በማስቀደም አምላኬን ማመስገን እፈልጋለሁ። በመቀጠል ቤተሰቦችን፣ ከዛው ደግሞ special እናቴን። እናቴ በጣም ነው የምወድሽ፣ ለእኔ ብዙ ሆናለች። እድሜሽን ያርዝምልኝ። ወንድሞቼ፣ አባቴ፣ ሁላችሁንም ቤተሰቦቼን እወዳለሁ። ጸባይን ችላችሁ ማህበረሰብ ነው የሚያሳድገው እኛ ጋር። ከማህበረሰቡም ጋር በጣም በፍቅር ነው ያደግኩት። ያከብሩኛል፣ አከብራችኋለሁ፣ እወዳችኋለሁ፣ ይወዱኛል። ስለዚህ ማህበረሰቦቼንም በጣም ነው የምወዳችሁ።
የት አካባቢ ነው ሰፈሩ? ቦታውን ጥራ።
ሞጆ።
እኮ ሞጆ ምን ሰፈር?
ሞጆ ዲቦራ።
ዲቦራ ሰፈር እኮ እሱ እንድትቀስ ብዬ።
Okay፣ ሞጆ ዲቦራ ያላችሁ በጣም ወዳችኋለሁ። ገጠር ደግሞ ጠከቡራ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በተጨማሪ እዚህ እንድንቀርብ የረዳንን የዩኒክ ሞዴሊንግ መስራችና ባለቤት ሞዴል ልዩ ግርማን በጣም ማመስገን ፈልጋለሁ። በጣም እጅግ የምንወደው እጅግ የምናከብረው እንደ መምህር ሳይሆን እንደ ወንድማችን በጣም እኛን የሚያከብረን ማለት ነው። እኛም ደግሞ በጣም በዛው ልክ እንወደዋለን፣ እናከብረዋለን። ስለዚህ ዩኒክ ሞዴሊንግ ስኩልን ደግሞ እንድትቀላቀሉ የክረምት ምዝገባም ጀምሯል። በዛውም አዲስ እድል ተጠቀሙ ላለው። በተጨማሪ አባይ ቲቪን በጣም ማመስገን ፈልጋለሁ። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
Nice። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከመስጊዱም ከቤቱም ማንም ሳይቀነስ የሳምንት ሰው ይበለን። ሰላም ለኢትዮጵያ።
ልንካሽ?
ንካኝ። አሁን ዝፈኝ ዝፈኝ አለኝ።
Onneen dhikkifatu hangaran si'annaan fayyaan dhukkufatu. I can cook፣ ምግብ ማብሰል እችላለሁ።
የምርህን ነው?
Anuma guddisuuf fuula kee jijjiirtee xurooftee huqqattee ayyoontu hiyyoomtee. Anis ማለት ቋንቋው አፋን ኦሮሞ ነው። እኔም ማለት ነው።
እኔም።
እኔም ማለት ነው። ናሙሪሪጋ ኸና ማራሬ ሪጋ ናሙሪሪጋ ናሙሪሪጋ ኸና ማራሬ ዋ ናሙሩባ ና ነዱፋ ሰሚ ኸይሳ በራር